ኢትዮጵያ ውስጥ ያሉ አብዛኞቹ የፕሮቴስታንት አገልጋዮች የሌሎችን አፍሪካ ሀገራት ፓስተሮች አሰራር እግር በእግር እየተከተሉ ኮፒ ሲያደርጉ ይስተዋላል። ናይጄሪያን በመሳሰሉ የአፍሪካ ሀገራት ይህ ጉዳይ በስፋት የሚደመጥ ነው። አንዱ የናይጄሪያ ፓስተር ሴቶችን ጡት መያዣ አታድርጉ ይላል። በናይጄሪያ የሴቶች ብቻ የሆንኩ ፓስተር ነኝ የሚል ተበራክቷል። በኢትዮጵያም አንዲት ምስኪን ሴት ብቸኛ መሆኗን አውቆ ብልጥ በሆነባትና ባመነችው ፓስተር አሳዛኝ ድርጊት ተፈጽሞባታል። ይህንን አሳዛኝ ታሪክ እንነግራችኋለን። በኢትዮጵያ ሊሙ ወረዳም ተቀብሮ ለ4 ቀናት የቆየን አስክሬን አስነሳለሁ ብሎ መቃብር ያስቆፈረ ነብይ ነኝ ባይም የሚታወስ ነው። ከናይጄሪያ እንጀምር። ፓስተሩ የናይጄሪያ ዲያስፖራ ነው። ሴቶችን ብቻ ነው እፈውሳለሁ የሚለው። ወደ እሱ church የሚሄዱትም ሴቶች ብቻ ናቸው። ደዌው ደግሞ ከፍቅርና ከትዳር ጋር የተገናኘ መሆን አለበት። የትዳር አጋር አልዋጣልን አለ፣ የፍቅር ጓደኛ አይበረክትልንም፣ ወዘተ አይነት ችግሮች ያሉባቸው ወደ እኔ ይምጡ ይላል ናይጄሪያዊው ፓስተር። ወደ እሱ church ፈውስ ፍለጋ የሚመጡ ሴቶች ጡት መያዣ እንዳያደርጉ ይመክራል። ያለ ምክንያት አይደለም። ለምሳሌ አንዲት ሴት ከፍቅረኛዋ ጋር ጥሩ ኖራ ኖራ የትዳር ሀሳብ ስታቀርብለት ፊት ቢነሳት ናይጄሪያዊው ፓስተር the spirit of rejection ነው ይላል። ወግጂ የመባል መንፈስ እንደማለት ነው። ያ አሉታዊ መንፈስ የሚገኘውም በጡት ላይ ነው የሚለው ፓስተሩ፣ እኔ መንፈሱን ከጡቷ ውስጥ መጥጬ በማውጣት ከደዌ ነፃ አወጣታለሁ ባይ ነው። በእርግጥም በየጊዜው እንስቶች ተታለውም ሆነ ሆን ብለው ጡታቸውን ለሰውየው በማቅረብ ከደዌያቸው ለመፈወስ ሞክረዋል። መፈወሳቸው ባይረጋገጥም ከዕለታት አንድ ቀን ግን አንዲት ናይጄሪያዊት ዲጄ ተጫወተችበት። በናይጄሪያ አንዱ የሬዲዮ ጣቢያ ውስጥ ነው የምትሰራው። ፓስተሩ ጋር ትደውልና ለትዳር ሳልመው የኖርኩት ፍቅረኛዬ ፊት ነሳኝ ትለዋለች። እሱም ሙያዊ ማብራሪያውን በዝርዝር ሰጣት። ከዚያም የጡት መያዣ ሳታደርግ ወደ ቸርቹ ብቅ እንድትል ያዛታል። ነገርየው የገባት ዲጄም እኔ ምልህ በመጽሐፍ ቅዱስ ውስጥ የትኛው ክፍል ላይ ነው የሴቶችን ደዌ ለመፈወስ ጡቷን ጥባ የሚለው ስትል ታፋጥጠዋለች። የሌባ አይነ ደረቅ እንዲሉ የመጽሐፍ ቅዱስን ነገር አሁን አናንሳው፣ አንቺ ብቻ ዝም ብለሽ ነይ ሲል ተለሳልሶ ይመልስላታል። እሷም በሹፈት ቅላጼ ስምህን ማን ነበር ያልከኝ አለችው። ሰውየውም እውነተኛ ስሙን ከመንገር ይልቅ a man of God በይኝ ይላታል። እሷም ለማንኛውም እስካሁን የተናገርከው በሬዲዮ ቀጥታ ስርጭት ሲተላለፍ ነበር ብላ ስልኩን ጠረቀመችው። Mission accomplished ተባለላት። ጉድ ከማያልቅበት አፍሪካ ወደ ሀገር ቤት እንመልሳችሁ። አቶ በላይ ቢፍቱ የሊሙ ወረዳ ገሊላ ከተማ ነዋሪ ነበሩ። በድንገተኛ አደጋ ሕይወታቸው አልፈዋል። ቤተሰብ ሐዘን ተቀምጦ ሳለ ጌታ ያውቃል አየለ የሚባል ግለሰብ ለሟች ቤተሰቦች የመጽሐፍ ቅዱሱን አልዓዛር ታሪክ ከነገራቸው በኋላ ሟቹ በላይን እንደሚያስነሳ ይነግራቸዋል። ከዚያም በላይን ከሞት እንደሚያስነሳ የቤተሰብ አባላቱን ካሳመነ በኋላ ወደ ተቀበረበት ወደ ሙሉ ወንጌል የመቃብር ስፍራ ይዟቸው ሄደ። ከዚያም ጌታ ያውቃል የተባለው ግለሰብ መቃብሩን አስቆፍሮ የሬሳ ሳጥኑን ከከፈተ በኋላ በተደጋጋሚ በላይ ተነስ እያለ ሲጮህ ነበር። በዚህ ብቻ ያልተቆጠበው ይህ ግለሰብ ሬሳ ሳጥኑ ላይ ተዘርግቶ በመተኛት ተነስ እያለ በተደጋጋሚ ድምፁን አሰማ። ራሱን ነብይ እያለ የሚጠራው ይህ ግለሰብ ይህንን ድርጊት ሲፈጽም የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ በርካቶች ሲቀባበሉት ነበረ። በመጨረሻም መልስ ያጣው ግለሰብ ምንም ማድረግ አይቻልም ብሎ ከመቃብሩ ጉድጓድ ውስጥ ወጥቶ ሊሄድ ሲል ጉዳዩን በአትኩሮት ሲከታተሉ የነበሩ የአካባቢው ሰዎች በግለሰቡ ድርጊት በመበሳጨታቸው ሊደበድቡት ተነሱ። ዘግይቶ በአካባቢው የተገኘው ፖሊስ አቶ ጌታ ያውቃልን ከመደብደብ አትርፎት በቁጥጥር ስር አውሎታል። ወይዘሮ ዘነቡ አመንቴ የሟች በላይ ቢፍቱ ባለቤት ናቸው። አቶ ጌታ ያውቃል የተባለው ግለሰብ እንዴት ወደ ቤታቸው እንደመጣና ከዚያ በኋላ ስለተከሰተው ሁኔታ ይተርካሉ። ለቅሶ ሊደርሰን መጣ። እጁን አስታጥበነው የቀረበለትን ምግብ በላ። ከዚያም የማስተላልፈው መልእክት አለኝ አለ። ከመጽሐፍ ቅዱስ ላይ የአልዓዛርን ታሪክ ማንበብ መጀመሩን ያስታውሳሉ። በላይ ከሞት ይነሳል፣ እዚህ ቤት ውስጥ ያላችሁ ሁሉ ጸልዩ ማለቱን ጭምር። ወይዘሮ ዘነቡ እንዳሉት መጀመሪያ በላይ ከሞት ይነሳል ብላችሁ ታምናላችሁ ወይ ብሎ እንደጠየቃቸውና እነርሱም አዎ እናምናለን ብለው እንደመለሱለት ተናግረዋል። በላይ ከሞት ይነሳል፣ ኑ ተከተሉኝ ብሎ ወደ መቃብር ስፍራ ሲወስደን እኛም አምነን ስለነበር በጣም ተደስተን እልል እያልን ተከተልነው በማለት ወይዘሮ ዘነቡ ሁኔታውን ያስረዳሉ። በቦታው ስንደርስ ሐውልቱን የሚገነቡት ወጣቶች ነበሩ። እነርሱንም ስራቸውን አስቆማቸውና መቃብር ላይ የነበረውን ድንጋይ ማንሳት ጀመረ። እኔ በወቅቱ ተንበርክኬ እየጸለይኩ ሳለሁ መቆጣጠር አቅቶኝ ራሴን ሳትኩኝ የሚሉት ወይዘሮ ዘነቡ ጉድጓድ ተቆፍሮ የሬሳ ሳጥኑ ተከፍቶ አስክሬኑ የለበሰውን ሸራ ከላዩ ላይ አንስቶ በላይ ተነስ፣ በላይ ተነስ እያለ ሲጮህ ሰምቼ በድንጋጤ ከተኛሁበት ነቃው ብለዋል። መምህር ገቢሳ ቢፍቱ ደግሞ የሟች በላይ ቢፍቱ ታላቅ ወንድም ናቸው። ወደ መቃብሩ ስፍራ የደረስኩት ጉድጓድ ቆፍሮ የበላይን ስም እየጠራ ተነስ እያለ ሲጮህ ነው የሚሉት መምህር ገቢሳ በሁኔታው በጣም ማዘናቸውን ለቢቢሲ ተናግረዋል። እናቴ እኔና እሱን ብቻ ነው የወለደችው። የታናሽ ወንድሜ አስክሬን እንደዛ ሲንገላታ ማየት በጣም ልብ የሚሰብር ነገር ነው ሲሉ የተሰማቸውን ይገልጻሉ። ወይዘሮ ዘነቡ የባለቤታቸውን ሬሳ ሲመለከቱ ራሳቸውን ከሳቱ በኋላ የነቁት በሕክምና ተቋም ውስጥ ነበር። በተለይ ሁለት ህጻናት ልጆቻቸው የአባታቸውን አስክሬን በዛ ሁኔታ ውስጥ ሆኖ ማየታቸው እጅጉን እንደረበሻቸው ለቢቢሲ አስረድተዋል። በኢትዮጵያ ከሚታተሙ መንፈሳዊ መጽሔቶች መካከል ቤቴል የተሰኘው አንዱ ነው። በኢትዮጵያ ወንጌላዊት ቤተ ክርስቲያን ቤቴል ወንጌል ክፍል የሚዘጋጅ ነው። የሚያስገርመውም የሚያስቀይመውም መጽሔቱ ሳይሆን ውስጡ የታተመ አንድ ቃለ ምልልስ ነው። አንዲት እንግዳ የተባለች የአራት ልጆች እናት መንፈሳዊ አባቷ ነኝ በሚል ፓስተር የደረሰባትን ከፍተኛ የገንዘብና የእምነት ማጭበርበር ትናገራለች በቃለ ምልልሱ። በነገራችን ላይ መጽሔቱ በሐሰተኛ ነቢያት ዙሪያ ሰፊ ዘገባና ሃይማኖታዊ ትንተናም ያቀርባል። ይሄ ደግሞ የወደፊት ተጎጂዎችን ቁጥር ለመቀነስና ግንዛቤ ለመፍጠር እንዲሁም በሃይማኖት ስም የማጭበርበር ወንጀል የሚፈጽሙትን ሐሰተኛ ነቢያት ለማጋለጥ በእጅጉ ይጠቅማል። ዝምታው ይሰበር ይላል። እንግዳ የተባለችው ተጎጂ ከሰጠችው አሳዛኝ ቃለ ምልልስ የሚቀጥለው ያኔ ፖሊስ ክስ የመሰረተባቸው መምህር ግርማ ወንድሙ ምስልና ዘገባ ነው። ይህንን ዘገባ ለየት የሚያደርገው ወደ 800 ሺህ ብር ገደማ ተጭበርብሬያለሁ ብለው ለፖሊስ ያመለከቱት የ73 ዓመቱ አቶ በላይ ከበደ የሰጡት ቃለ ምልልስ መሆኑ ነው። ከባለቤቱ አፍ እንዲሉ የድራማና የህልም ድብልቅ የሚመስለው የአዛውንቱ ቃለ ምልልስ ሲያልቅ የሁለቱን ታሪኮች ተያያዥነት መመርመር የግድ ይላል። እንግዳ የተባለችው ሴት በፓስተሩ ተፈጸመብኝ ያለችው ዝርፊያና አዛውንቱ አቶ በላይ ከበደ በተጠርጣሪው መምህር ግርማ ደረሰብኝ ያሉት የማጭበርበር ወንጀል በእጅጉ መቀራረቡ ያስገርማል። እስቲ ጥቂቶቹን እንመልከት። አቶ በላይ መኖሪያ ቤታቸውን ሸጠው በፍጥነት ከአካባቢው እንዲወጡ ግፊትና ጫና ተደረገብኝ የሚሉት በመምህር ግርማ ነው። ቤቱን ካለቀክ ትሞታለህ ተብለው። እንግዳ በበኩሏ ከቤተሰቦቿ በውርስ የተሰጣትንና መተዳደሪያዋ የሆነውን ሆቴሏን እንድትሸጠው ፓስተሩ ግፊት እንዳደረገባት ተናግራለች። ካልሸጥሽው መጥፊያሽ ነው የሚል ማስፈራሪያ። ከዚያ አቶ በላይ ከቤታቸው ሽያጭ ያገኙትን 800 ሺህ ብር መምህር ግርማ ልጸልይበት ብለው እንደወሰዱባቸው ለፖሊስ መንገራቸው ይታወቃል። እንግዳም ሆቴሏ ተሽጦ የተገኘው 500 ሺህ ብር ገደማ በፓስተሩ እጅ እንደቀረ ነው የምታስረዳው። በነገራችን ላይ እንግዳም ደረሰብኝ ያለችውን መጭበርበር ለፖሊስ አመልክታለች። ተመሳሳይ በደል በፓስተሩ ተፈጽሞብናል ከሚሉ ከአረብ አገር የመጡ ጥቂት ሴቶች ጋርም በመሆን። የሐሰተኛ ትንቢትና ነቢይ ሰለባ የሆነችው እንግዳ ከአራት ልጆቿ አባትና ከትዳር አጋሯ ጋር ያለያያት ትንቢት እንደነበር በቁጭት ትናገራለች። በውርስ ያገኘችውን ታዋቂውን የአሰበ ተፈሪ ሆቴል ያጣችውም በሐሰት ትንቢት መሆኑን ትገልጻለች። እንግዳ ለተበላሸው ሕይወቷ ምክንያት አገልጋይ ወይም ፓስተር አለምሰገድ ዋጅና ጋር የነበራት ትውውቅ እንደሆነ ትናገራለች። አዲስ አበባ ቦሌ አማኑኤል ተሐድሶ ቤተ ክርስቲያን ፕሮግራም ተካፍላ ስትወጣ በቤተ ክርስቲያን በር ላይ በራሪ ወረቀት ይታደል ነበር። በራሪ ወረቀቱ የኮንፈረንስ ጥሪ ነበር። ወረቀቱን ካየች በኋላ ጓደኛዋ ፕሮግራሙን ያዘጋጀውን ፓስተር አለምሰገድን እንደምታውቀውና እግዚአብሔር የሚጠቀምበት ሰው እንደሆነ አብረውም እንደሚሄዱ ነገረቻት። እሺ ብላ በፕሮግራሙ ወቅት ተያይዘው ሄዱ። ፕሮግራሙ በኢትዮጵያ ሆቴል ውስጥ ነበር የተደረገው። በፕሮግራሙ መጨረሻ ይህቺ ፀሐይ ዘለቀ የተባለች ጓደኛ አስተዋወቀቻቸው። ጓደኛዋ በውርስ ንብረት ምክንያት ችግር ስላለባት ጸልይላት አለችው። እሺ በማለት ስልክ ቁጥሯን ተቀበለ። በሶስተኛው ቀን ከሌሊቱ 5 ሰዓት ላይ ስልኳ ጮኸ። የደወለው አለምሰገድ ዋጅና ነበር። መልእክት ይነግራት ጀመር። የሚገርምሽ አሁን ስለ አንቺ እየጸለይኩ ነበር። እግዚአብሔር የተናገረኝ ነገር አለ። ጌታ በአንቺ ላይ ታላቅ ዓላማ አለው አላት። አሜን አለች። በመቀጠል ያለፈችበትን ሁኔታ በሙሉ ያለ አንዳች ስህተት ነገራት። ከልጆችሽ መካከል በጣም የምትወጃት ልቧን የሚያማት ልጅ አለችሽ ብሎ ጠየቃት። አዎን አለች። ፍጹም የእግዚአብሔር ሰው ነው ብዬ አመንኩ ትላለች እንግዳ። ከዚያ በመቀጠል እግዚአብሔር የሚላትን ለማድረግ ዝግጁ መሆኗን ጠይቆ ፈቃደኝነቷን ካረጋገጠ በኋላ ወደምትኖርበት ዓለም ጤና እንደሚሄድ ነገራት። በቀጣዩ ቀን ከሌሎች ሁለት አብረውት ከሚያገለግሉ ሰዎች ጋር ወደ እንግዳ ቤት ሄደ። ምግብ አዘጋጅታ ተቀበለችው። ከተመገቡ በኋላ ወደ ሆቴሉ መሄድ አለብኝ አለና ሆቴሉ እንደተከራየ ብትነግረውም ይሁን ብሎ ተያይዘው ሄዱ። ሆቴሉን በሙሉ ተዘዋውሮ ከተመለከተ በኋላ ተከራይታ ለምትሰራበት ሴት ይህ ሆቴል እግዚአብሔር ለክብሩ የሚፈልገው ሆቴል ስለሆነ ትለቂያለሽ አላት።
የተከራየችውም ሴት በገንዘቤ ተከራይቼ እስከሆነ ድረስ የሚያስለቅቀኝን አያለሁ አለችው። በቃላት አንዳንድ ተባባሉ። ሊጣሉም ሲሉ ገላጋይ በመሃል ገባ። ከዚያም ፓስተሩ እኔ በ24 ሰዓት ውስጥ ከእግዚአብሔር ጋር እነጋገራለሁ፣ ምን ማድረግ እንዳለብሽ እነግርሻለሁ። ይህቺ ተከራይ መንፈስ ያለባት ሴት ናት፣ በአስቸኳይ መልቀቅ አለባት አለ። ግራ ገባት። በመቀጠል ሆቴል ውስጥ የተቀበረ ነገር አለ፣ መድኃኒት አሰርታብሻለች ሲል እሺ ከማለት ውጪ ሌላ አማራጭ አልነበራትም። እግዚአብሔር ቤቱ ከእጅሽ ይውጣ ብሏል አለ። በምንም ብር ይሁን ከእጅሽ ይውጣ፣ አለበለዚያ መንፈሱ ያቺን በሽተኛ ልጅሽን ሊገድላት ነው አላት። ልጄ እኮ ዝም ብላ ልቤን ትላለች እንጂ በሽተኛ አይደለችም ስትለው መልሷን ሳይሰማ ብቻ ልጅሽን ሳይበቀል ቤቱን ቶሎ ከእጅሽ አውጪ አላትና ጸለየላት። የሞባይል ስልክ ካርድ ሞላላት። ካርዱ ከማለቁ በፊት በስልኳ መልካም መልካም ዜና እንደምትሰማ አስረዳት። ከጥቂት ቀናት በኋላ ደውሎ ሆቴሉ መሸጥ አለበት የሚል ውሳኔ አስተላለፈ። እሺ ናና እኔም የማውቀው ሰው ከዚህ በፊት መኖሪያ ቤት የሸጥኩለት አለ፣ እርሱንም እናናግረዋለን አለችው። ሰውየውም መጣ፣ ሆቴሉን እንዲገዛ አናገረው። ሰውየው ቤተሰቦቿ ከሌሉበት አልገባበትም አለ። እንግዳ አባትና እናቷ ሞተዋል። እህቷ አግብታ ሌላ ቦታ እየኖረች ነው። የሆቴሉ ወራሽ እርሷ ናት። ገዢው ሰውዬ ቤተሰቧን የሚያውቅ ሰው ስለሆነ መጀመሪያ ከእህቷ ጋር ተነጋግራ እንድትስማማ ከዚያ በኋላ ሌላ ጭቅጭቅ እንደማይፈልግ ተናገረ። ስለዚህ ከእርሱ ጋር መጨረስ ባለመቻሉ ፓስተሩ እኔ ራሴ ገዢ አመጣለሁ አለ። ከገዢ ጋር ተነጋግሮ አገናኛት። የመሸጫውን ዋጋ 550 ሺህ ብር አለ። እርሷ ደግሞ በሚሊዮን ብር የሚሸጥ ቤት እንዴት በዚህ ዋጋ በማለት ጥያቄ አነሳች። ይሄ ቤት መጥፊያዋ ከመሆኑ በፊት እርሱ ባለ ዋጋ እንድትሸጥ አስጠነቀቃት። ለመከራከር ብትሞክርም አልሆነም። በመጨረሻ በተባለው ተስማምታ ከገዢው ጋር ለመፈራረም ወደ ማዘጋጃ ቤት ሲሄዱ ከንቲባው ይህንን የሚያህል ትልቅ ቤት በዚህ ዋጋ መሸጥ የለበትም ብሎ ተከራከረ። ፓስተሩ ምን አገባህ፣ እሷ ተስማምታለች፣ አይመለከትህም፣ እኔ መንፈሳዊ አባቷ ነኝ፣ አንተ ባሏ ነህ እንዴ ሲል ተናገረው። ከብዙ ሰዓት ጭቅጭቅ በኋላ እሺ ቤተሰብ ይጠራ ተባለና የእንግዳ እህት ጋር ሲደወል ስልኳ ዝግ ሆነ። አጎቷ ጋርም ሲደወል የሚያሳርሰው እርሻ ስለነበር ወደዚያ ሄዷል ተባለ። ሁሉ ነገር ተገጣጠመለት። ዛሬ ማለቅ አለበት ብሎ አጣደፋት። ነገ ዱባይ ስለምሄድ መቆየት አልችልም ብሎ የውሸት ሰበብ አመጣ። ከዚያ ከገዢው ጋር እንድትፈርምለት ተደረገ። በመጨረሻ ሽያጩን በ370 ሺህ ብር አድርገው አመጡት። ለምን ከተባለው ደግሞ ተቀነሰ ብላ ስትጠይቅ አንቺ የምትባረኪው በዚህ ብር ነው፣ ከዚህ በላይ ከሆነ የእርግማን ገንዘብ ስለሆነ መጥፊያዋ ነው ብሎኛል እግዚአብሔር አላት። ይህ ሁሉ ሲሆን ብር ስላልተቀበለች ጠየቀች። ገዢው ሰው ከፓስተርሽ ከዓለም ሰገድ ጋር ተነጋግረናል፣ መኪና ገዛላታለሁ ብሎ ለእርሱ ሰጥቻለሁ አለ። መኪናው 500 ሺህ ብር የሚያወጣ ነው ብላ ስትጠይቀው 350 ሺህ ብር መሆኑንና ስለ ቀሪው ብር ከፓስተርሽ ጋር ተነጋገሪ ተባለች። በዚህ መሃል ፓስተር አለምሰገድ በማላውቀው ሁኔታ አንድ ቆማ በነበረች ዶልፊን መኪና ተሳፍሮ ወደ አዲስ አበባ ተመለሰ። ስልክ ስደውልም አያነሳም፣ ስልኩም አብዛኛውን ጊዜ ዝግ ነው ትላለች እንግዳ። ሰማይ ምድር ዞረብኝ፣ የምይዘው የምጨብጠው ጠፋኝ ትላለች ባለ ታሪኳ። ሞራልም ፈሪሃ እግዚአብሔርም ይሁን ጨዋነት ሲያልፍ ያልነካቸው ሐሰተኞች ከማስገረም አልፈው መዘባበቻ ሆነዋል። ቤተ ክርስቲያኒቱም ዝምታን መርጣለች። ሰላም ለእናንተ ይሁን።